በዚህ መልኩ ጨርሶ በስሏል ማለት ነው። አውጥቼዋለሁኝ እንደምታዩት በጣም ቆንጆ ነው። በዚህ መልኩ ሰርተን መጠቀም እንችላለን ማለት ነው። በጣም ደስ የሚለው። በጣም ትወዱታላችሁ። ከሩዝ ጋር ነው የሚበላው ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ውድ እህት ወንድሞቼ፣ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። መልካም ቀን። ከልብ አመሰግናለሁ። ለምታበረታቱኝ ከጎኔ ሁሌም ስለምትሉ ከልብ ላመሰግን እወዳለሁ። እህት ወንድሞቼ ክብር በሉልኝ። መልካም ቀን ብያለሁ። ሞክሩት፣ የእውነት ትወዱታላችሁ። ሰላም ውድ ሀገሬ ልጆች እንደምን ከረማችሁ? ያለው እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ አዲስ ቪዲዮ ይዤ መጥቻለሁ። ይህንን ነገር እስኪ አገር ቤት የሚያውቀው ካለ፣ እኔ አገር ቤት ያው አይቼዋለሁ፣ ግን ብዙም እኔ አልጠቀመውም ነበረ። ነገር ግን አሁን ያለሁበት ሀገር በጣም ትልቅ አስተዋጽኦ ያለውና በብዙ አይነት መልኩ የሚሰራ ሆኖ አግኝቼዋለሁ። እስኪ ዛሬ አብረን እንስራ ይሄንን ማለት ነው። ከዛ በፊት ግን ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። አሁን ቀጥታ ወደ አሰራሩ እንሄዳለን። እንግዲህ ይህንን በምታዩት መልኩ አጥቤ አዘጋጅቻለሁ። ከዛ ቆራርጠውና እልጠውና እንዴት እንደምንሰራው አሳያችኋለሁ ማለት ነው። አብረን እንሰራዋለን። መልካም ቆይታ፣ ተከታተሉ። እሺ ውዶችዬ፣ በምታዩት መልኩ ቆራርጬው መጥቻለሁ ማለት ነው። እንደምታዩት በዚህ መልኩ ሲቆራረጥ እንደ መጥቆር ይላል። ነገር ግን የአትክልቱ ፍሬ ስለሆነ ባህሪ ስለሆነ ግር እንዳይላችሁ እንደዛ ነው። የመጥቆር ባህሪ ይኖረዋል። እና አሁን ቀጥታ እጠብሰዋለሁ፣ ልክ እንደ ድንች እጠብሰዋለሁኝ ማለት ነው። አብረን እንጠብሰዋለን። እሺ ውዶችዬ፣ አሁን ዘይት ግሎልኛል። ዘይት ጥጄ አሁን ቅድም የቆራረጥኩትን በትንጄን እጠብሰዋለሁ ማለት ነው። ልክ እንደዚህ እንደ ድንች ማለት ነው። እንደዚሁ ሲበላ ራሱ በጣም ነው የሚጣፍጠው። ከዛ ካወጣው በኋላ የማስቀምጥበት ሶፍት አስቀምጫለሁኝ፣ ዘይቱን ምጥጥ እንዲያደርግልኝ ከስር ሳህን አርጌበታለሁ። ደራርቤ ነው ያደረኩት ዘይት ስለሚጠጣ፣ ውስጡ እርጥበት ስላለው በጣም ዘይት ይጠጣልና የዛ አይነት ሶፍት ነው። የትኛውንም አይነት ሶፍት ማድረግ ትችላላችሁ። በነገራችን ላይ እንደዚሁ ራሱ በጣም ነው የሚጣፍጠው። በሳንዱች መልክ ተደርጎ የተለያየ አይነት ነገር ነው የሚሰራው። እኔ አገር ቤት ምንም እንደሚሰራ አላውቅም ነበረ። በተለይ በተለይ ለሆድ ድርቀት ለሚያጠቃው ሰው በጣም ትልቅ አስተዋጽኦ አለው። ተጠቀሙት። በጣም ትልቅ። እንደምታዩት በዚህ መልኩ ነው። በደንብ እናገላብጠዋለን። መገልበጥ አለበት፣ ከአንድ ወገን ብቻ አይደለም።
ቀላ እንደማለት ሲል እናወጣዋለን። ገልብጬዋለሁኝ አሁን። እሺ ውዶችዬ፣ አሁን በሚገባ በስሎልኛል። እንደምታዩት አጋም ሲመስል እናወጣዋለን። በዚህ መልኩ መሆን አለበት። ስትልጡት ሙሉን አይደለም፣ በአራት በኩል ነው የምትልጡት። በአራት በኩል ዥንጉርጉር እንዲሆን ማለት ነው። እንደምታዩት ሙሉ አይደለም የተላጠው፣ ትንሽ ነው የምልጠው፣ ከአንድ ወገን ብቻ ማለት ነው። ከአንድ ወገን አለ አይደለ? በቃ በአራት ቦታ ላጡት ዥንጉርጉር እንዲሆንላችሁ ማለት ነው። ሙሉንም መላጥ ትችላላችሁ፣ አለመላጥ ሁሉ ትችላላችሁ። እንደምታዩት በዚህ መልኩ ከለሩ እንደዚህ መሆን አለበት። እሺ ውዶችዬ፣ በዚህ መልኩ ጠብሼ ጨርሻለሁ ማለት ነው። ይኸው እንደምታዩት ትንሽ ቀላ ቀላ እያረኩ ነው የጠበስኩት ማለት ነው። እንደዚህ ራሱ መብላት ይቻላል። በጣም ነው የሚጣፍጠው። እዛ አሁን በመቀጠል እዚህ ጋር መጥበሻ አለኝ። እዚህ ጋር ደግሞ ሽንኩርት ከትፍ ያለውን ሽንኩርት በዚህ መልኩ ሶስ እንሰራለን ማለት ነው። በደንብ ጠብሰዋለሁ ሽንኩርቱን። እሺ ውዶችዬ፣ በዚህ መልኩ ሽንኩርቴ ብስል ብሎልኛል። ያው እንደምታዩት እንደ መቅላት ብሏል። በደንብ መጠበስ አለበት። ከዛ በመቀጠል እችን ነው፣ እኔ ኢትዮጵያ አላውቀውም በአማርኛ ስሙን፣ በዚህ ግን ስኖባር ይባላል። ብዙዎቻችን በተለይ ማዳም ቤት ያለን እናውቀዋለን። አብረን እንጠብሳታለን ማለት ነው። በደንብ እንጠብሰዋለን አብረን። እሺ ውዶችዬ፣ እንደምታዩት በደንብ ጥብስ ብሎልኛል። ከዛ በመቀጠል እዚህ ጋር የተፈጨ ስጋ ጨምራለሁ። ትንሽ ያው እንትኑ ትንሽ ስለሆነ ነው እንጂ እናንተ እንደምትፈልጋችሁ እንትን ማለት ትችላላችሁ ማለት ነው። እሺ ውዶችዬ፣ በምታዩት መልኩ ጠብሼዋለሁ ስጋውንና ሽንኩርቱን እና ስጋው በደንብ መታሸት አለበት። ቁጭ ያለ ነገር መኖር የለበትም። በምታዩት መልኩ እዚህ ጋር ቅመማ ቅመም እጨምራለሁ። ጨው እጨምራለሁ። በዚህ መልኩ በደንብ አድርጌ ጠብሼዋለሁ ማለት ነው። ያው አነስ አድርጌ ነው። እናንተ ደግሞ እንደ ቤተሰባችሁ ምጣኔ ማድረግ ትችላላችሁ። እኔ አሁን የምሰራው ለራሴ ብቻ ስለሆነ በጣም በትንሹ ነው። በዛ ላይ ደግሞ ብዙ ስጋ አልወድም እና ግን ደግሞ ያለ ስጋ መስራት አይቻልም። አሁን የምሰራውን አይነት።
በእርግጥ በብዙ መንገድ መስራት ይቻላል። እሺ ውዶችዬ፣ ከዛ በመቀጠል ያው እንደዚህ አይነት ፓትራ አዘጋጅቻለሁ። እናንተ ፓትላችሁ ፓትራ ማድረግ ትችላላችሁ። እንደምታዩት ቅድም የጠበስነውን በዚህ እናነጥፈዋለን ማለት ነው። በዚህ መልኩ እንደዚህ አድርገን ከጨረስን በኋላ እሺ ውዶችዬ፣ ከዛ በመቀጠል ቅድም የጠበስነውን በዚህ መልኩ ቁጭ ቁጭ እናደርግበታለን ማለት ነው። በዚህ መልኩ ሁሉም ቦታ ላይ ቁጭ ቁጭ እናደርጋለን። እሺ ውዶችዬ፣ እንደምታዩት በዚህ መልኩ አድርጌዋለሁ ማለት ነው። ከዛ አሁንም ከላይ እንደርብበታለን። ትወዱታላችሁ፣ የእውነት ሞክሩት። እሺ ውዶችዬ፣ አሁንም ከላይ ደርቤበታለሁ። እንደ ቅድሙ ቁጭ ቁጭ አደርግበታለሁ ማለት ነው። በዚህ መልኩ እሺ ውዶችዬ፣ አሁንም ደርቤ በዚህ መልኩ አስተካክያለሁ ማለት ነው። ከዛ በመቀጠል ይህንን አሁንም እጨምርበታለሁ ስላላለቀ ከላይ እንደዚህ ድርብ ድርብ አደርጋቸዋለሁ ማለት ነው። ትንሽ ቀርቶኛል። እሺ ውዶችዬ፣ በዚህ መልኩ ጨርሻለሁ ማለት ነው። ከዛ በመቀጠል እንደምታዩት ጋር በክቡ እየተቆረጠ ቲማቲም አለኝ፣ ከላይ አረግበታለሁ ማለት ነው። ማብዛትም ማሳነስም መብት አላችሁ፣ እንደ ፍላጎታችሁ ነው። በምታዩት መልኩ አስተካክዬ ጨርሻለሁ ማለት ነው። ከዛ በመቀጠል አሁን ሶሱን እሰራለሁ ማለት ነው። እሺ ውዶችዬ፣ አሁን ወደ ሶስ እሰራለሁ ማለት ነው። እዚህ ጋር ሽንኩርትና ስጋውን የጠበስኩበት ነው፣ እንትን ያለ ማለት ነው። ዘይት ያለ ማብዛት በላዩ ላይ ጠብስበታለሁ። ነጭ ሽንኩርት ማለት ነው። እናንተ በንጹህ መጥበሻና ዘይት ማድረግ ትችላላችሁ። እኔ ግን ዘይት እንዳይበዛ ስለፈለኩኝ ነው። ዘይት ሲበዛ ያው ጥሩ አይደለም። በዚሁ በራሱ ጠብስበታለሁ ማለት ነው። ያው እንግዲህ ዘይት ያለማብዛት ነው እንጂ በአዲስ መጥበሻ መጥበስ እችል ነበረ። ምክንያቱም ያኛውም የተጠበሰ ሲሆን ጥሩ አይመጣም። እንደዚህ ጠበስ ጠበስ ካደረኩት በኋላ ቲማቲም ሳልሳ ጨምራለሁ ማለት ነው። ከነጭ ሽንኩርት ጋር ካዋሃድኩት በኋላ ይሄን እጨምራለሁ ማለት ነው።
እሱ እንደውም ዝም ብለው ነው የሚጨምሩት እንጂ እንደዚህ ማቁላላት ምናምን ለብቻ ቲማቲሙን ጨምረው ውሃ ነው የሚጨምሩበት። ግን እንደዛ ሲሆን ውሃ ውሃ ነው የሚለው፣ አይጣፍጥም። በዚህ መልኩ ሲሰራ ግን ቆንጆ ይሆናል ማለት ነው። ትንሽ ተክተክ ሲል እመለሳለሁ። እሺ ውዶችዬ፣ በዚህ መልኩ ተንተክትኳል ማለት ነው። ከዛ በመቀጠል ጨው እንጨምራለን። እዚህ ላይ ነው የምናደርገው ማለት ነው። ከዛ በመቀጠል እንግዲህ ሰኔታ እናዘጋጃለን። እሺ ውዶችዬ፣ ሰኔታ አዘጋጅቻለሁ ማለት ነው። እንደዚህ አድርገን እዛ ያው ፎሮኔ ግሎልኛል። ወደ ፎሮን እንከተዋለን ማለት ነው። ሲበስል እንገናኝ።